ሰላም ጤና ይስጥልን ተመልካቾቻችን፣ ከሀገሬ ቴሌቪዥን የዕለተ አርብ የሰዓቱን አጫጭር ዜናዎች ይዘን ቀርበናል። ከዜናዎቹ ጋር በላይሁን ፍስሐ ነኝ። ለ2 ዓመታት በዘለቀው የሰሜኑ ጦርነት ጉዳት ደርሶበት የነበረው ታሪካዊ የአልነጃሺ መስጂድ በቀጣዮቹ ሳምንታት እድሳት እንደሚጀመርለት ቱሪዝም ሚኒስቴር አስታወቀ። የቱርክ መንግስት መስጂዱን ለመጠገን የሚያስችሉ የገንዘብና የቴክኒክ ድጋፎችን ለማድረግ ፍቃደኛ መሆኑ ተገልጿል። የጥገና ስራውን በተመለከተ የቱርክ ባለሙያዎች የገመገሙት ሲሆን፣ በኢትዮጵያ ቅርስ ባለስልጣንና በትግራይ ክልል ባህልና ቱሪዝም ቢሮ ክትትል እንደተደረገበት ሚኒስቴር መስሪያ ቤቱ በማህበራዊ ትስስር ገጹ አስፍሯል። የአልነጃሺ መስጂድ በአፍሪካ ምድር የመጀመሪያው መስጂድ እንደሆነ የሚታመንና በሙስሊሙ ማህበረሰብ ትልቅ ስፍራ የሚሰጠው ነው። በሱዳን የተቀሰቀሰውን ግጭት ተከትሎ 128 ሺህ ስደተኞች ወደ ኢትዮጵያ መግባታቸው ተገለጸ። በሱዳን የተቀሰቀሰውን ግጭት ተከትሎ ከ17 በላይ ሀገራት ዜግነት ያላቸው 128 ሺህ የሚሆኑ ስደተኞች በድንበር ኬላዎች በኩል ወደ ኢትዮጵያ መግባታቸውን የውጭ ጉዳይ ሚኒስቴር አስታውቋል። ከ47 ሺህ በላይ የሚሆኑት ተመላሽ ኢትዮጵያውያን መሆናቸውን የገለጸው ሚኒስቴሩ ከድንበር ጀምሮ አስፈላጊው ድጋፍ እየተደረገላቸው እንደሆነም ገልጿል። ሱዳናውያንን ጨምሮ በኢትዮጵያ በአሁኑ ወቅት ከ1.1 ሚሊዮን በላይ ስደተኞችና ጥገኝነት ጠያቂዎች ይገኛሉ ያለው ግብረ ኃይሉ ዓለም አቀፉ ማህበረሰብ ይህን ከግንዛቤ በማስገባት ድጋፍ እንዲያደርግ ጠይቋል። የአሜሪካው ዓለም አቀፍ የፋይናንስ ኮርፖሬሽን ለሳፋሪኮም ኢትዮጵያ ኩባንያ የ350 ሚሊዮን ዶላር ብድር ሊፈቅድ እንደሆነ ተሰምቷል። የብድሩ ዓላማ ኢትዮጵያ ውስጥ የቴሌኮሙኒኬሽን ዘርፉንና የሞባይል ገንዘብ መገበያያ ዘዴውን ወይም ኤምፔሳ አገልግሎቱን ለማስፋፋት እንደሆነ ተነግሯል። በተጨማሪም ብድሩ ሳፋሪኮም ኩባንያ በሀገሪቱ የሞባይል አገልግሎትን ለማስፋፋትና ጥራት ያለው የስልክ ኔትወርክ ተደራሽነትን ለማሳደግ ያግዘዋል ብሎ እንደሚያምን ተቋሙ አስታውቋል ሲል ቢዝነስ ዴይሊ ዘግቧል። በአሜሪካ ጉብኝት ላይ የሚገኙት የኬንያው ፕሬዝዳንት ዊልያም ሩቶ የአፍሪካ ህብረት ጦር ከሶማሊያ የመውጣት ውሳኔ እንደሚያሳስባቸው ገለጹ። ፕሬዝዳንቱ ወደ አሜሪካ ከማቅናታቸው በፊት በጉዳዩ ላይ ከሶማሊያው ፕሬዝዳንት ጋር መምከራቸውን ተናግረዋል። የህብረቱ ጦር መውጣት የሀገሪቱን የጸጥታ ሁኔታ ያላገናዘበ ነው ያሉት ሩቶ አሜሪካ ጣልቃ ገብታ ሂደቱን ማስቆም አለባት ብለዋል። የታይዋን አዲሱ ፕሬዝዳንት በዓለ ሲመታቸው ላይ ያደረጉትን ንግግር ተከትሎ ቻይና ቁጥራቸው በርከት ያለ የጦር አውሮፕላኖችንና መርከቦችን በታይዋን የባህር ዳርቻዎች ማሰማራቷን አስታወቀች። የታይዋኑ ፕሬዝዳንት የሀገራቸውን ወታደራዊ ማዕከል በጎበኙበት ወቅት ከወታደሩ ጋር ፊት ለፊት እንቆማለን ከማለታቸው በተጨማሪ ለቻይና እንቅስቃሴ ምላሽ በሚመስል መልኩ የባህርና የየብስ የጦር መሳሪያዎችን እንዲሁም ሚሳይሎችን በማሰማራት እንቅስቃሴ ሲያደርጉ ታይተዋል። ይህን ባደረጉ በማግስቱም ቻይና ያሰማራቻቸውን የባህር የጦር መርከቦችና የጦር አውሮፕላኖች በግዛቴ አቅራቢያ ተመልክቻለሁ ስትል ታይዋን አስታውቃለች። የሁለቱ ሀገራት ውጥረት እየተካረረ በመሄዱ ወደ አስከፊ ጦርነት እንዳይገቡ ስጋት ፈጥሯል። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾች፣ የሰዓቱ አጫጭር ዜናዎቻችን እነኚህን ይመስሉ ነበር። ቀሪ የሀገሬ ቴሌቪዥን መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ቀን።